ካስማ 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 ካስማ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ የተከበራችሁ ተመልካቾቻችን እንኳንም አላህ سبحانه وتعالى ለተከበረው ለረመዳን ወር በሰላም አደረሰን። ስለ ዒልም በርካታ ዑለማዎች ብዙ ነገር ብለዋል። በጥቅሉ ሐቂቃ ዒልምን መግለጽም ይከብዳል በራሱ። ዒልም ምንድን ነው ቢባል ይሄ ነው ዒልም ብሎ ማስቀመጥ የሚከብድ ይመስለኛል። እና እኛ እንዳለ ኡመት ሙሐመድ عليه الصلاة والسلام أمة العلم ነው የምንባለው። የዒልም ህዝብ ነን እኛ በአጠቃላይ። ኡመት ኢቅራ እንደምንባለው أمة العلم እንባላለን። ለምን? ዒልም የሚባለው ያለ ቂራአ ስለማይመጣ ማለት ነው። እንደዛ ነው አይደለም የሚሆነው። ብዙ ጊዜ ስመለከት ሐቂቃ ዒልምን እንደው ትንሽ መመጠን እኩል መሆን አይደለም፣ ወደ ዒልም የሚጠጋ ነገርን አናገኝም ብዙ ጊዜ እንደ ፈድል ማለት ነው። ከኑቡዋ በኋላ ዒልምን እንደ ማስፋፋት ትልቅ ደረጃ ያለው ነገር የለም አይደለም። ለዚህም ነው ሼኻችን ያስቀመጡት ሐዲሶች በጣም የሚገራርሙ፣ ለየትኛውም ስራ ያልተቀመጡ አጅሮችን ነቢዩ ሙሐመድ عليه الصلاة والسلام ያስቀመጡበት የዘረዘሩበት ነገር ነው ያለው። وإن الملائكة لتضع أجنحتها لطالب العلم رضا بما يصنع። ይህ ለማንኛውም የለም እንዲህ አይነት ነገር። وحتى الحيتان في البحر እስትግፋር ያደርጋሉ ለ طالب العلم ለዓሊም ሲባል፣ ተኸየሉ በዓለማችን ላይ ያለ አሳዎች በባህር ውስጥ ሆነው እስትግፋር ሲያደርጉ ለ طالب العلم፣ ዒልም አካባቢ ላለ ሰው ምን ያክል ትልቅ ቢሆን ነው የሚለውን በጣም የሚያስገነዝብ ነው። እንዲሁም ጥያቄ ላይ ስትመለከቱ وقل رب زدني علما ሌላ ነገር ላይ ጨምሩልኝ ብሎ እንኳን አላህ سبحانه وتعالى አላዘዘም ነቢዩ ሙሐመድን عليه الصلاة والسلام። እንዲጨምሩ የማይጠገብ በተደጋጋሚ አሁንም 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 ጨምር ብሎ የጠየቀው ዒልምን ነው። يا محمد وقل رب زدني علما። ስለዚህ ጭማሪ ሁሌም የሚጠየቅ፣ ሁሌም ባገኘኸው ልክ እንደሌለህ የሚሰማህ ነገር ዒልም ነውና ዒልም ማናችንም ዛሬ አሁን እቺ እንዲህ ህዝበ ሙስሊሙ እንዲህ አይነት ቀውስ ውስጥ የገባው፣ ችግር ውስጥ የገባው የዒልም ማነስ ነው ብዬ እወስዳለሁ። የእውቀት ማነስ ነው እንዲህ እንዳንከባበር እያደረገ ያለው። የእውቀት ማነስ ነው አገር እንዳትረጋጋ እያደረገ ያለው። የእውቀት ማነስ ነው ሰው ማንነቱን እንዳያውቅ እያደረገ ያለውና እውቀት ማወቃችን ለሀገር የሚበጀን ነው። እውቀት ለማወቃችን ለግለሰብ የሚበጀን ነገር ነው። እውቀት መኖሩ፣ ሰው እውቀትን መፈለጉ አላህን የሚያውቅበት ብቸኛው መንገድ እውቀት ነው የሚሆነው ሐቂቃ ማለት ነው። እውቀት ነው ብቸኛው አላህን በደንብ የሚያውቀው። إنما يخشى الله من عباده العلماء ይላል አላሁ سبحانه وتعالى እና إنما يخاف الله አላለም ይላሉ ሙፈስሮች። እዛ ጋ የኽሻ የሚለው ቃል ከየኻፍ በጣም የበለጠ ነው፣ የልብ ፍርሃት ነው ይላሉ። ስለዚህ ዓሊም ነው አላህን አውቆት ሲያውቀው በደንብ አድርጎ የሚፈራው ዒልም ሲኖረው ብቻ ነውና ዒልም መድኃኒት ነው ሐቂቃ ሀያታችን በአጠቃላይ ለዚች ዱንያም ሆነ ለዚች አኺራ ለዲነል ኢስላም እሰራለሁ ብሎ የሚነሳ ወጣት ማንኛውም ማህበረሰብ እውቀት ላይ ትኩረት ማድረግ እንዳለበት ነው አደራ ማስተላለፍን የምፈልገው እኔ በጥቅሉ ማለት ነውና ያለ እውቀት ምንም የሚሳካ ነገር አይሆንም። እችን ለመጨመር ያክል ነው። ኢንሻአላህ ጀዛኩሙላሁ ኸይረን።
ካስማ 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 ካስማ